በላብ የረጠበ የጥንካሬና የጽናት መድረክ። እነዚህ ዛሬ ለምረቃ የበቁት መሰረታዊ ወታደሮች የሀገርን ዳር ድንበር የማስከበር ከባድ አደራ ከመቀበላቸው በፊት በእንዲህ አይነት ፈታኝ የውጊያ ልምምዶች ብቃታቸውን አረጋግጠዋል። ያ ሁሉ ከባድ ልፋትና ጥረት ነው ዛሬ ፍሬ አፍርቶ ለዚህ ቀን ያበቃቸው። ሰልጣኞቹ ዘመናዊ ወታደራዊ ሳይንስ፣ የአካል ብቃትና ከሁሉም በላይ ጠንካራ ስነ ምግባር ተላብሰው ለሀገራቸው ዘብ ለመቆም ተዘጋጅተዋል። የጦላይ ከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት አዛዥ ብርጋዴር ጄኔራል ጡምሲዶ ፊታሞ ስልጠናው ተመራቂዎቹን ለሚጠበቅባቸው ሀገራዊ አደራ ሙሉ በሙሉ እንዳዘጋጃቸው ገልጸዋል።
በደረጃቸው ወታደራዊ ሳይንስና ጥበብን በሚገባ እንዲጨብጡ ተደርጓል። እነዚህ የዛሬ ተመራቂ ምልምል ወታደሮች ከተሰጣቸው ስልጠና በመነሳት የሰራዊታችን ግዳጅ የመወጣት አቅም ከፍ ከማድረጋቸውም በተጨማሪ ሀገራችን ከሚያጋጥማት ማንኛውም ጥቃት በመከላከል ለሀገራቸውና ለሕዝባቸው አለኝታ እንደሚሆኑ ምንም ጥርጥር የለኝም።
በምረቃ ስነ ስርዓቱ ላይ የተገኙት በሀገር መከላከያ ሚኒስቴር የማዕከላዊ እዝ ዋና አዛዥ ሌተናል ጄኔራል ዘውዱ በላይ ተመራቂዎቹ የዘመናዊ ሰራዊት አካል መሆናቸውን ገልጸው ኃላፊነታቸውን እንዲወጡም አሳስበዋል።
ሰልጣኞች በመሰረታዊ ውትድርና በእውቀት፣ በችሎታ፣ በአስተሳሰብና በባህሪ ስልጠናቸውን በተሳካ ሁኔታ አጠናቀው ለዛሬ የምርቃት ዕለት ደርሳችኋልና እንኳን ደስ አላችሁ ማለት እፈልጋለሁ። በስልጠና ቆይታችሁ በመሰረታዊ ውትድርና ስልጠና ያገኛችሁትን ወታደራዊ ሳይንስና ጥበብ እንዲሁም እውቀትና ችሎታችሁን በመጠቀም በየተመደባችሁበት የሰራዊታችን ክፍሎች የሚሰጣችሁን ግዳጅ በብቃት በመወጣት ወታደራዊ አቅማችሁን በቀጣይነት በማሳደግና በመብቃት በከፍተኛ ደረጃ መሻሻል ይጠበቅባችኋል።
እኔ በፊት ስለ ሀገር ፍቅር ይሄን ያህል ጠልቄ አላቅም ነበር። ግን እዚህ ቤት ከገባ ወዲህ በጣም ስለ ሀገር ፍቅርና እያንዳንዱ ሰው ወጣት ለሀገር መኖር እንዳለበትና ሀገሩ ላይ ትልቅ አስተዋጽኦ ማበርከት እንዳለበት አምናለሁ። በጣም ደስ ብሎኛል። ለሀገሬ በመቆሜ እጅግ በጣም ደስተኛ ነኝ።
በርካታ ነገሮችን ተምረናል። ኢትዮጵያን ከምንም በላይ አውቀናል። ዋና ትርፋችን ከምንም በላይ ሀገራችን በፊት ከምናውቃት በላይ አውቀናል። ትንሿ ኢትዮጵያ መሆኗንም መጠን ተደርተን አይተን ኢትዮጵያን የተረዳንበት ተቋም ነው ብዬ ነው የማምነው።
ኢትዮጵያ ጸንታ የቆመችው ለወደፊትም ጸንታ የምትቆየው የመከላከያ ሰራዊት አባላት እየከፈሉ ባሉት የሕይወትና የአካል መስዋዕትነት ነው። ይህ ሰራዊት የሀገርን ሉዓላዊነትና የሕዝብን ደህንነት ለመጠበቅ ከባባድ ፈተናዎችን በጀግንነት እየተወጣ ከፍተኛ መስዋዕትነት እየከፈለ ይገኛል። ስለዚህ የዛሬ ሰላምና የነገ የሀገር ተስፋ በዚህ በከበረ መስዋዕትነት የተገኘ ውጤት ነው። ለኢቲቪ ተስፋዬ ለሜሳ ጦላይ።